ሁሌም የማያረጀውን የሎሬት ጸጋዬ ገብረ መድኅንን ቃለ ምልልስ እያቀረብን ዛሬ ክፍል 3 ላይ ደርሰናል። ለአብሮነታችሁ እያመሰገንን መልካም የማድመጥ ጊዜን ተመኘን። ጴጥሮስ ያችን ሰዓት የሚለው ቲያትርህ በኢህአዴግ ዘመን በድጋሚ ለሕዝብ ሊታይ ተዘጋጅቶ እንደተከለከለ ይታወቃል። አንተ በወቅቱ ይህን ቲያትር እንዲታይ ለምን ፈለግክ? ለምንስ የተከለከለ ይመስልሃል? ሎሬት ጸጋዬ እንዲህ ይመልሳል።
አንድ ትውልድ በየራሱ ትውልድ የራሱን ጀግና በየራሱ አመለካከት መልሶ ይቀርጸዋል። አሁን አዲስ አበባ ውስጥ ቴዎድሮስ ይታያል። ለዚህ ትውልድ ቴዎድሮስ በዚህ መልክ ቀረበ ማለት ነው። አስቀድሞ በቴዎድሮስ ሕይወት ጊዜ ምናልባት ጎንደር ውስጥ ሰርተውት ይሆናል። ወደፊት ደግሞ የኛ ልጆች ይሰሩት ያሉ። ስለዚህም አብርሃም ሊንኮልን ዛሬ ይሰራል፣ ከዚህ አንጻር ነው ብለው ለወቅቱ ጥያቄ መልስ ሰጪ ባህሪ አድርገው ያቀርቡታል። ጴጥሮስ ይታያልኩበት በዚያን ጊዜ አሁንም ቢታይ ደስ የሚለኝ ለወቅቱ ጥያቄ መልስ ሰጪ ባህሪ ያለው ስለሚመስለኝ፣ ጴጥሮስ ንጉሠ ነገሥቱ ለስደት ባቡር ጣቢያ ተሳፍረው ሲነሱ ከሊቃነ ካህናቱ መካከል ተፈናጥሮ ወጥቶ ፊት ለፊታቸው ቆሞ አይሄዱብን፣ አውራው ከሸሸ ንቡ ይበተናል፣ ጦርነቱን ገና ጀመርን እንጂ አልጨረስንም ያላቸው ነው። እና የወቅት የፈጠረው ሰው ማለት ነው። ተናገረ የወቅቱ እና ያ አይነት ሰው ለዛሬም መድኃኒት ነው በሚልና ትውልዱ መካከል መንቀሳቀስ አለበት። ትውልዱ ማን እንደሆነ ማወቅ አለበት። በድንጋይ ሐውልት አስሮ ቁጭ ማድረግ ሌላ ጉዳይ ነው። አንደበቱን ግን መድረክ ላይ አውጥቶ ማንቀሳቀስ፣ መስማት የትውልዱ መብት ነው። በተለይ ቤተ ክህነት በእንዲህ አይነት ጣር ውስጥ ባለችበት ጊዜ የፖለቲካ ካድሬዎች መጫወቻ ስትሆን እንደ ጴጥሮስ አይነቶቹ ናቸው። በአባቴ ቤት ንግድ የቁማር ቤት አታርጉ ብሎ ጅራፋቸውን የሚያነሱት እንደ ጴጥሮስ መሆን አለባቸው። መድረክ ላይ ተነስተው የሚቆጡት፣ የሚገስጹት ትውልዱ እና እነሱም ለዚሁ ነው የከለከሉት። ምክንያቱም መበጥበጡ ነው የሚፈልጉት። ትውልዱ ካልተበጠበጠ እነሱ መንግስት ሆኖ አይቆዩም። ስለዚህ ጦርነቱን ምን ሁሉ መንገድ እየፈለጉ፣ ሰበብ እየፈለጉ ያሰፉታል እንጂ አያቆሙትም።
በተለያዩ መድረኮች ላይና በጽሁፍ የኢትዮጵያ ሕዝብ መሰረታዊ የዘር ግንድ የካም ወይም ደግሞ የኩሽ እንደሆነ ስትገልጽ ቆይተሃል። ነገር ግን በአሁን ጊዜ የመሬት ላይ ሕዝቡ አንተ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ፣ ወላይታ ወዘተ የሚል የዘር ክፍፍል በፍጹም የተለያየና ምንም የሚያገናኝ ነገር እንደሌለው በሰፊው ይሰበካል። ይህን ሁለት አመለካከት እንዴት ማስታረቅ ይቻላል? ሎሬት ጸጋዬ ምላሹን እንዲህ ይሰጣል።
አንዱ የወቅት አባባል ነው፣ ያኛው የታሪክ መሰረት የያዘ አባባል ነው። ኩሽ ነው ምድሩ፣ እሳት ነው አርማው። ካም ሰላም ማለት ምኑ ሰላምን የሚያጣምራል። ካም ሆኖ ግን የውጭ ደም አለበት፣ እንደኛ አይነት ማለት ነው። ጥቁር ሆኖ የውጭ ደም ያለበት ኢትዮጵያዊ በሙሉ ጥቁር ሆኖ የውጭ ደም አለበት። ኩሽ ጥቁር አፍሪካዊ አባት ነው መሰረቱ። ስለዚህ ከኩሽ ስልጣኔ ተነስቶ ከሌላ ደም ጋር fused የሆነው ጥቁር ካም ተደምሮበት ነው የግብፅ ስልጣኔ ሰማይ የደረሰው። የኢትዮጵያ ስልጣኔ፣ የኑቢያ ስልጣኔ፣ ሜሮ ስልጣኔ በመሰረት የምድሩ ባለቤት መጀመሪያ ምድር ላይ የነበረው ኩሽ ነው። ይህ ብቻ አይደለም። የሰው ዘር በምድር ላይ መጀመሪያ ሲፈጠር የተፈጠረበት ምድር ያ ቦታ ነው። ኢትዮጵያና የኢትዮጵያ አካባቢ ነው። የትም ቦታ በዓለም ዞረው ከዚያ በፊት የነበረ ሰው አላገኙም። ፈላጊዎቹ ደግሞ አውሮፓውያኑ ናቸው። ምክንያቱም ማንነታቸውን ማወቅ ስለሚፈልጉ ነው። Natural፣ ማንም ሰው ግንዱን ስሩን ማወቅ ስለሚፈልግ፣ ስለዚህ ግንዳቸው እኛ መሆናችንን ፈልፍለው አግኝተው ያሳወቁን እነሱ ናቸው። የዓለም ግንድ እኛ መሆናችን። በዚያ አካባቢ ያለው የጥቁር ዘር ኩሽ ነው። እሱ ከተስፋፋ በኋላና ባህሪያትን እያቋረጠ፣ ውቅያኖሶችን እያቋረጠ navigator aviator መሆን ሲጀምር፣ በሜዲተራኒያን አቋርጦ ምናምን ሆኖ ሲመጣ ከሌሎች የእስያ ደም ጋራ መዳቀል ሲጀምር ያ Kamitic factor ኡ ተመልሶ ሲመጣ ካም የምንለው እሱ ነው። እኛን የአሁን መሰል መልክ ያለው። ለምን መጥተው ኢትዮጵያ አካባቢ ይቆፍራሉ? የሰውን ዘር መሰረት ለመፈለግ። ሰው ወደ ራሱ ግንድ መምጣት፣ ማንነቱን ማወቅ እንደሚናፍቀው ያህል የዛሬ African American ወንድሞቻችን ወደ አፍሪካ ይሄዳሉ። Irish ወደ Irish Ireland ይሄዳል። የራሱን ግንድ የመፈለግ፣ ማንነቱን የመፈለግ አንዱ የሰው ባህሪ ነው። ስለዚህ ከዚህ ግንድ ውስጥ የወጡት የኩሽ ልጆች ከካም ጋር ጣምራ ሆነው የወጡት ግንዶች ሌላ ሃይማኖቶች በየወቅቱ መጡባቸው። እነሱ እንደሄዱት ሌሎችም መጡ። ውቅያኖስን አቋርጠው እንደሄዱ ውቅያኖስን አቋርጠው መጡ ሌሎች። ስልጣኔያቸው ሲችል፣ መርከብ መስራት ሲችሉ፣ ንግድ ሲፈልጉ፣ ኃይል ሲኖራቸው መጡ። ሲመጡ በአንድ ፊት ግንዳችንን እንፈልጋለን ነው። በሚመጡበት ጊዜ ግን አንድ አይነት ሃይማኖት ይዘው አንድ አይነት ቋንቋ ይዘው ነው የመጡት። እነኚህ ጥንት ይዘውት የሄዱበትን ቋንቋ ደባልቀውት አዲስ ሌላ ቋንቋ አዳብረው ነው የሚመጡት፣ አዲስ ሌላ ሃይማኖት ይዘው። ስለዚህ ይሄ አዲስ ሃይማኖት ተወዳጅነት ሲኖረውና ተቀባይነት ሲኖረውና ጉልበተኛ ሲሆን፣ በጉልበቱ ማሳመን ሲችል ሲመጣ ያንን ቋንቋ ያንን ሃይማኖት መቀበል ይጀምራሉ። በዚህ መልክ ነው የኩሽ ልጅ እስልምና የተቀበለ፣ የኩሽ ልጅ የአይሁድና ሃይማኖት የተቀበለ፣ የኩሽ ልጅ የክርስትና ሃይማኖት የተቀበለ እንጂ የኩሽ ልጅ አይደለም ክርስትና የፈጠረው። የራሱ የፀሐይ አምልኮ ስርዓት አለው። አትባራን ነው የሚያልቅ አድባርን ነው። ሌላው መጣ፣ አይሎ ሲመጣ ያኛውን አዲሱን ተቀበለ። አዲሱን የተቀበለውና ነባሩን የያዘው ተጋጩ። አዲሱን የተቀበለው በአዲሱ ቋንቋ ይናገራል። ያኛው በነባሩ ቋንቋ ይናገራል። ያ ነባሩን ስርዓት ያሳያል፣ ይሄኛው አዲሱን ስርዓት ያሳያል። ተቀበል አትቀበልም ነው። ትላንትና ማርክሲስት ሲመጣ ማርክሲስት ነኝ አለ፣ ማርክሲስት ነኝ አለ። ጩቤውን ይዞ ሽጉጡን አቀባብሎ ነው እና ተወኝ ስለው በጥይት ነው። እኔ አንተ ማርክሲስት ነህ ወንድሙ ነው። እንደኛ ደግሞ በጊዜ የከረረ ነው። ስለዚህ ቀልድ አይደለም። ሲመጣ ይመጣል መልኩን ለውጦ። ስለዚህ አንድ ወንድም ሶስት ሆነ ማለት ነው። የነባሩ፣ የአዲሱ፣ ደግሞ ገና የሚመጣው። ያ ደሙና አጥንቱን አንድ መሆኑን አልለወጠው። ስለዚህ የአይሁድ ሃይማኖት ተቀበለ። የስርዓት ለውጥ ነው። ከዛሬ ጀምሮ የፀሐይን አምላክ አላመልክም፣ ፀሐይን የፈጠረውን የእስራኤልን አምላክ ነው እንጂ አለች ሳባ። እዛ ሰለሞን ጋር ሄዳ ስትመጣ ስርዓት ለወጠች ማለት ነው። I have become a new person ማለት ነው። ስለዚህ የምትከተል ተከተለኝ አለች። ጦርነት ነው ማለት ነው። እንዴ በኩሽ ምድር ላይ አባቴ እንትን ውጭልኝ፣ አንቺ ከሃዲ ነሽ፣ ከሃዲ አንተ ነህ፣ ና ይዋጣል። አሁን ዛሬ እንደሚሉት ና ይዋጣል። እና ክርስትና ሃይማኖት ባህላችንን አበልጽጓል። እስልምና ሃይማኖት ባህላችንን አበልጽጓል። ቀደም ከፈርዖን ሃይማኖት ላይ መንጭቶ የመጣው የገዳ system ሃይማኖታችንን ባህላችንን አበልጽጓል። We are rich for it። ስለዚህ አብሮ መኖር ተቻችሎ አብሮ መቀጠል ነው እንጂ ይኸው አሜሪካን እናየዋለን። ሰይጣን ያመልካል ግማሹ። መቅደስ አላቸው፣ የሰይጣን ቤት በወርቅ የተሰራ፣ ሰው እስካልነካ ድረስ እዛ ሄዶ ቢፈጠፈጥ ማንም ጉዳዩ አይደለም። በወርቅ የተሰራ ቤት ነው። ይጮሃል እዛ ሄዶ። ለምን? መብት ነው፣ ዲሞክራሲ ነው፣ እኩልነት ነው። ምንን ይነካኛል? እኔ ወንድሜ ሂዶ የፈለገውን ቢያመልክ እኔን ምንን ይነካኛል? ለምን አይመልክም? እኔ የምፈልገው ወንድሜን፣ እኔ የምኖረው ከወንድሜ ጋር። ለዚህ ነው እኔ ሰው የተማረ ይግደለኝ ይላል፣ እኔ ወሎዬ ይግደለኝ ይላል። ብዙ ጊዜ ወንድሙ እስላም እንትን ያርዳል፣ አንድ በግ አርደው ያ በስመ አብ ወወልድ ይላል፣ ያ ቢስሚላህ አንድ ቃል እኮ ነው። ቢስሚላህ ራህማን ራሂም አንድ ቃል እኮ ነው። በስመ አብ ወወልድ ወመንፈስ ቅዱስ ማለት እኮ ነው ብሎ አንዱን በግ ቆርጠው ይሄም የወዲሁም በኩል ይጠብሰዋል፣ ያን የዛኛውን በኩል ይጠብሰዋል። በሰላም አብረው። ይሄ ብስለት ነው፣ ርቀት ነው። ይሄንን achieve ማድረግ ስላቃተው ነው አውሮፓ ጣሩን የሚያየው። ምክንያቱም አንድ አክራሪ የሚለው ነው ሱፉን ግጥም አድርጎ ቂቅ ብሎ first class ሆቴል ገብቶ ሆዱ ውስጥ ኪሱ ውስጥ ይከትና ቦምቡን Trade Center ሄዶ ያቡነዋል። አብሮ ይቦናል። አላህ ጎን ሄጄ ቁጭ እላለሁ ይላል። እምነት ነው እና you can't change ነው። ስለዚህ ሄዶ ቢጸልይ ነው ችግር? ሄዶ የሚያመልከውን ያምልክ እና እግዚአብሔር አንድ ነው። ልዩ ስም ጠራ እና ደግሞ ንግድ አለበት በውስጡ። የሚነግዱት ደግሞ በዛ ጥቅም ሁሉን ሰው በዚህ አሳምኜ ይላሉ እና ቤተሰብ ከሚጨርስ ለዚህ ነው ኦሮሞ ነኝ ማለትህ አማራ አይደለሁም ማለት አይደለም። አማራ ነኝ ማለትህ ትግሬ አይደለሁም ማለት አይደለም።
አማራ ሲል ሀም ሀራ አለ። አዲስ ሀም። ለምን አዲስን ጨመርክበት? ምክንያቱም መጽሐፍ ቅዱስን ሐዲስ ኪዳን ተቀበልኩ። New Christian ሀም ነኝ፣ ግን አዲስ ሀም ነኝ። That's all። ምንም ማለት አይደለም። እና አማራ አማራ የሚያደርገው አዲስ ካም መሆኑ፣ ከአማራ መሆኑ፣ ሃይማኖተ አበውን ክርስትናን መቀበሉ፣ ይሄ ideology ነው፣ ኃይለኛ ነው። ማርክሲዝም እንደተቀበሉት ምሳሌ የሰጠሁት በዚህ ነው። Kill። ሶስተኛ በአማርኛ መናገሩ ነው። በአማርኛ ክርስትናን አመለኩ። እነኚህን ሰዎች አሰባስቦ የሚመራቸው መንግስት አቋቋም። That's what happened. That's all. ስለዚህ ጎበና ጎበና ስለተባለና ጎሳው ኦሮሞ ስለሆነ ኦሮሞ ነው ማለት አይደለም። Not ኦሮሞ። የኦሮሞን ገዳ ትቶ ሃይማኖት አበውን ተቀብሎ አማርኛ ተናግሮ በአንድ መንግስት ስር ተዳድሯል። ለዚያ ለመንግስት ይገላል። ስለዚህ ከማንም አማራ የበለጠ አማራ ነው። That's what it's all about. ለምኒልክ ሊያገለግል አይደለም። የሸዋን የአንኮበርን መንግስት ለማቆም ነው። ምኒልክም ትክክል ካልቆመ ይመታዋል። ስርዓቱ ይሄ ነው። That's how አማራ ከየትም ይምጣ፣ ግማሹ ከወላይታ ነው የሄደው፣ አብዛኛው ኦሮሞ ነው። ገሚሱ ከመሰረቱም ጀምሮ የመጣው ከአማራ ሳይንት ነው፣ ከወሎ ከላሊበላ ነው፣ አገዎች ናቸው። They came with this right 800 years ago ቋንቋው ሲጀምር በግዕዝ ማምለክ፣ በግዕዝ መዝፈን፣ በግዕዝ እስክስታ ማድረግ፣ በግዕዝ የፍቅር ደብዳቤ መጻፍ፣ በግዕዝ መርዶ ተከለከለ። ገበሬ ደግሞ ሌላ ስራ የለው። ጎመኑ በምን ይግዛ? በግዕዝ ካልተናገረ የእግዚአብሔርን ቃል ታበክታለህ ምናምን ተባለ፣ ተከለከለ። ሲከለከል revolution ነው አማርኛን የፈጠረው። Express እንደገና ወደ ኩሽ ስሩ ገብቶ ግስ እየገሰሰ አመጣና አዲስ ኤስፐራንቶ ፈጠረ። Popular ሆነ። ለምን በሱ የሚያወግዝ ቄስ የለም፣ በግዕዝ የሚያወግዝ። በኋላ እንትን ከዱ እና በአማርኛውም እኛ ነው አሉ። አይ በዚህ አትከለክል። That's why successful። ከሰማይ አልወረደም። ፊደሉ የግዕዝ ፊደል ነው። ከሳባውያን ነው የመጣው። ሳባውያን ደግሞ የኢትዮጵያ ናቸው። ኢትዮጵያ መንግስት ስር የሚተዳደር መሬትና ሀገር ነበር። ሳውዲ አረቢያ ትላንትና የወሰደው፣ እንደዚሁ ከሰላን የወሰዱት ትላንት፣ ሳውዲ አረቢያን የወሰዱት ትላንት፣ ጅቡቲን የወሰዱት ትላንት፣ ሶማሌን የወሰዱት ትላንት፣ ኤርትራን የወሰዱት ዛሬ፣ ነገ ደግሞ ኢትዮጵያን ይወስዳሉ። Process። እና ኢትዮጵያን ማዳን ማለት መሰረቱን ማወቅ፣ እውነቱን ማወቅ። እውነትንም ታውቃላችሁ፣ እውነትም ነፃ ያወጣችኋል ነው የሚለው መጽሐፍ። We know the truth, we know we are Kush. We know we have adopted many other systems. We have become Marxists, some of us. Some of us are crazy capitalists. እንትን adopt ያላደረግነው system የለም። ግን one man one vote ዴሞክራሲ ያድናል። እኛ ማንነታችንን ማወቅ ያስፈልገናል። ስለዚህ ኦሮሞ የትግሬ ወንድም ትግሬ፣ የአማራ ወንድም አማራ፣ የጉራጌ ወንድም ጉራጌ፣ የሶማሌ ወንድም፣ የኩሽ ልጅ የካም ልጅ አንድ መሆኑን መጀመሪያ ማረጋገጥና ያንን እርግጠኛነት ደግሞ በማይፋቀው መሽመድመድ በማትችለው አንድ one man one vote ዲሞክራሲ መንገድ መሄድ ችግር የለብንም። ችግር የሚፈጥሩት ጎሰኞች፣ ጠባቦች ለስልጣናቸው ሲሉ የኢትዮጵያ ሕዝብ አፈር ድቤ ቢበላ ግድ የላቸው። እንደውም አፈር ድቤ በላ እንደሆነ ስልጣን ላይ የሚቆየው ይላል። ጠላቱ ነው። Hates ስልጣኑ ነው የሚወደው። መሬቱን መውሰድ ይፈልጋል። አይወስድም ደግሞ መሬቱን የሚወስደው ከጀርባ ያለው ኃይል ነው። እሱም በርታ የሚለው መሳሪያ የሚሰጠው የውጭው ኃይል ነው። መጨረሻ ላይ የሚወስድ ብቻውን ሲንቃቃ ይወስዳታል። እሱ he thinks he will keep it for himself, never። የትኛው ጥቁር አውስትራሊያ ነው ያስቀረ መሬት እርስ በርሱ ሲላተም መሳሪያ ሲሰጠው ሲያጋጨው ሲያጨርሰው ጨርሳ ራሱ ወሰደው። የትኛው Red Indian ነው አሜሪካን ያስቀረ? የትኛው? አንዴ ከካናዳ ጋር፣ አንዴ ከብሪቲሽ ኃይል ጋር፣ አንዴ ከማን ጋር እያጋቡት እርስ በርሱ ሲያዋጉ ሲያጨርሱ አይደል? መጨረሻ ሙጥጥ አድርጉት። ለአፍሪካ ልዩ ዳረጎት አለ። መሬት እንዲህ አንገብጋቢ በሆነበት፣ እንዲህ ውድ በሆነበት፣ የሰው ዘር ምድር ባጥለቀለቀበት ጊዜ ያን የመሰለ መሬት ማን ይለቃል?
Mama Africa.
The richest place on earth. Know just what you're worth.
ሁሌም የማያረጀውን የሎሬት ጸጋዬ ገብረ መድኅንን ቃል፣ ትምህርት፣ ምክር፣ እይታ በተከታታይ ክፍሎች እያቀረብን ስንቅ እያቀበልን እውነተኛውን ታሪክ እንድትመረምሩ እውነት ያላችሁትንም እውነት እንድትፈትሹ ለማስቻል ያህል የወል የሆነውን እኛነታችንን አውቀን ከልዩነት ይልቅ አንድ ለሚያደርጉን መልካም ነገሮች ኖረን በሰውነት እናልፍ ዘንድ ያስችል ይሆን ከሚል እሳቤ በተከታታይ ክፍሎች ይህን ብርቅ ቃለ ምልልስ ማቅረባችንን እንደቀጠልን ነው። ሳምንት ክፍል 4 ይቀጥላል። ወርቅ አፈራ ያለው ነበርኩ። ይህ አሸም ዜማ ነው።
Africa. But now we must stand tall to break down all these walls. Well, well, our children must be taught of Africa.